ስንደርስ ብቻ ነው እርካታችን። እስከዚያው ግን መግብን አባታችን። ደግመ ደግመ ድምፅህን አሰማን አባታችን። ረክተናል ጠግበናል አንልም፣ ሃሌሉያ አንልም። ጽዮን ስንደርስ ብቻ ነው እርካታችን። እስከዚያው ግን መግብን አባታችን። ሃሌሉያ። ዛሬ አንድ ወንድም ነው በመጽሐፍ ቅዱስ የምናየው። በጣም የተባረከ ወንድም፣ የጌታን ነገር የፈለገ፣ የጌታን ነገር ያንኳኳ፣ የእግዚአብሔርን ነገር የፈለገ፣ በብርቱ መስማት የፈለገ አንድ family፣ አንድም ቤተሰብ፣ በተለይ አባትየውን እንድናይ ነው በጣም ውስጤ የሞላውና በዚህ ውስጥ እግዚአብሔር አልፎ ይናገረናል። ጌታ ይባረክ። መሳፍንት ምዕራፍ 13 ቁጥር 8 ላይ ያለ ቃል ነው። እንደዚህ ይላል። ማኑሄም ጌታ ሆይ የላከውን የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ። ደግሜ ላንብበው። ማኑሄም ጌታ ሆይ የላከውን የእግዚአብሔርን ሰው እባክህ እንደገና ወደ እኛ ይምጣ። በጣም የሚገርም ጥያቄ ነው የጠየቀው። የሚገርም ጸሎት ነው የጸለየው አይደል? የላከው መልእክተኛ፣ ያ የመጣው ድምፅ፣ ካንተ የሰማነው ነገር፣ እርግጠኛ ካንተ የሆነው መልእክቱ እሱ እባክህ ጌታ ሆይ እንደገና መስማት እንፈልጋለን አለ። እንደገና መስማት እንፈልጋለን። ደግሞ እንዲመጣልን እንፈልጋለን። ምን አይነት የተባረከ ጸሎት ነው የጸለየው ማኑሄ። ለምን እንደሆነ ራሱ እዛው ይነግረናል። መስማት የፈለግከው ለምንድን ነው? አንዳንድ ጊዜ በብርቱ መስማት የምንፈልጋቸው ነገሮች አሉ። የጌታን ፍቃድ መስማት እንፈልጋለን። የእግዚአብሔር የሆነውን ነገር ማወቅ እንፈልጋለን። እና ማኑሄ ለምንድን ነው የእግዚአብሔርን ድምፅ መስማት የፈለገው? ለምንድን ነው የእግዚአብሔርን ድምፅ ማዳመጥ የፈለገው? እዚሁ ክፍል ላይ ራሱ ምላሽ ይሰጠናል። ምን ይላል? እንደገና ወደኛ ይምጣ ካለ በኋላ ለሚወለደው፣ እስኪ አንድ ሰው ለሚወለደው ይበል እስኪ። ማይክ ላይ ያለ ሰው።
ለሚወለደው።
ሌላ ሰው እስኪ ቀጥሉ፣ ቀጥሉ። ሄዱ ተባረኪ። አንደኛ።
ለሚወለደው።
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 Jesus.
ለሚወለደው።
Jesus, Jesus። አሜን፣ አሜን፣ አሜን።
ለሚወለደው።
ሃሌሉያ።
ለሚወለደው።
Jesus.
ለሚወለደው።
አይገርምም? ለሚወለደው ነገር አለ። ገና ለሚመጣው ነገር፣ ለምትሰጠን ነገር፣ በእኛ ነገ ላይ ይሆናል ላልከን ለዛው ነገር ጌታ ሆይ አሁን መስማት የምንፈልገው ነገር ከአንተ ልንቀበለው ላለ ለምትሰጠን ለዛ ነገር ድጋሚ መስማት እንፈልጋለን አለ። ሃሌሉያ። አያችሁ፣ አልተጠራጠረም። ትሰጠን ይሆንን በሚል ጥያቄ አይደለም። ልትሰጠን ነው ልትነሳን በሚል አይደለም። ማኑሄ እየጠየቀ ያለው ልትሰጠን ያለው የምርህን ነው እያለ አይደለም። እንደሚሰጠው እርግጠኛ ነው። ሊቀበል ስላለው ነገር እርግጠኛ ነው። ግን ከሱ ስለሚጠበቀው ነገር ነው ማወቅ የፈለገው። ስትሰጠን እኛ ምንድን ነው የምናደርገው ለማለት ነው መስማት የፈለገው። መስጠቱን ትሰጠናለህ። አንተ ሰጪ ነህ። አንተ ቸር ነህ። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ተብሎ ተጽፏል። በቸርነት የሚስተካከልህ የለም። የተዘጋውን በመክፈት የሚስተካከልህ የለም። ተራራውን ትክክል በማድረግ የሚስተካከልህ የለም። አንተ የአባቶቻችን አምላክ ነህ። አንተ የአብርሃም አምላክ ነህ። አንድ ብቻውን ሳለ ጠርተህ አብዝተህ ለበረከት ማድረግ የምትችል፣ በትር ብቻ ይዞ የወጣውን ሰው የሁለት ክፍል ሰራዊት ማድረግ የምትችል አምላክ ነህ። ግን ጌታ ሆይ ስትሰጠን የሚወለደው ነገር ምንድነው የምናደርገው ብሎ ጠየቀ። አቤት እንዲህ አይነት ጸሎት ምላሹ ፈጣን፣ በጣም ፈጣን፣ አይዘገይም። በእውነት ነው የምላችሁ፣ አይዘገይም። ማወቅ ስትፈልጉ አንድም ጉዳይ ከእግዚአብሔር ዘንድ ለምን ልታደርጉት ከእናንተ ስለሚገባው ጥንቃቄ እግዚአብሔር እንዲያስረዳችሁ ስትፈልጉ በፍጹም አይዘገይም፣ በፍጹም አይዘገይም። አያችሁ፣ መስማት ለመስማት ብቻ የሚሰሙ ሰዎች ስላሉ ባለፈው ስናይ ነበር ስለ አክዓብ። አክዓብ የእግዚአብሔርን ፍቃድ መስማት ፈልጓል። መስማት የፈለገው ግን ለመታዘዝ አልነበረም። አይታችኋል። አስገድዶት ነው። አብሮት ያለው የይሁዳ ንጉሥ ኢዮሳፍጥ አስገድዶት ነው። ሌላ ነቢይ የለም ወይ? እውነተኛ የሆነ ድምፅ የሚናገር፣ የእግዚአብሔር የሆነውን የልቡን ሐሳብ የሚያወራ ሌላ ከነዚህ ከ400ዎቹ የተለየ መልእክት የሚያመጣ የለም ወይ ሲለው፣ አለ፣ አንድ አለ፣ ግን አልወደውም፣ እጠላዋለሁ አለ። ለምን ሲለው ለእኔ መልካም አይናገርልኝም አለ። አያችሁ፣ መልካም አይናገርልኝም፣ እጠላዋለሁ። ለእኔ መልካም የሚናገሩልኝ አሉ። ስሳሳት አበጅህ የሚሉኝ አሉ። መልካም ባላደረግኩ ጊዜ መልካም ነው የሚሉኝ አሉ። የምፈልጋቸው እነሱ ነው። ይሄኛው ግን ተመለስ ይለኛል፣ እጠላዋለሁ። ይሄኛው ግን የሚነግረኝ ሁሌ ከኔ ተቃራኒ የሆነ ነው። አየህ፣ ይሄን እኮ የሚለው አክዓብ የናቡቴን እርሻ ለመውረስ በሚስቱ ተነሳሽነት ጾም ጸሎት አሳውጆ ናቡቴን ያስገደለ ሰው ነው። ለዚህ ሰው እግዚአብሔር እንዴት ነው መልካም ይሆንልሃል የሚለው? እሱ የሚፈልገው ግን መልካም ይሆንልሃል እንዲባል ነው። በእግዚአብሔር ስም በጾም ጸሎት ስም ሰው አስገድለው ባልና ሚስት ግን እግዚአብሔር መልካም ነው፣ በቃ በርቱ፣ እኔ ከአንተ ጋር ነኝ እንዲለው ይፈልጋል ማለት ነው። ይህንን ደግሞ በጽድቅ የሚኖረው አገልጋይ ሚልኪያስ ይህን ሊያደርግ ፈቃደኛ አይደለም። ቢያገኘው፣ እድሉን አግኝቶ ቢያገኘው ተመለስ፣ ልክ አይደለህም፣ አጥፍተሃል ነው ሊለው የሚችለው። ስለዚህ እጠላዋለሁኝ አለ። አይ ግድ የለህም፣ ማወቅ አለብን፣ መስማት አለብን አለ። ልብ በሉ፣ ሁለቱም ቤተሰብ እንድታነጻጽሩልኝ። ይሄ ሰው መስማት ፈልገዋል። የእግዚአብሔርን ፍቃድ መስማት ፈልገዋል። ለምንድን ነው መስማት የፈለጉት? ሊታዘዙ ነው ወይ ብትሉኝ አይደለም፣ ለመስማት ነው መስማት የፈለጉት፣ ለማወቅ የትኛው እንደሆነ የጌታ ፍቃድ ለማወቅ እንጂ ሰምተው ተመልኦ በቃ ጌታ ተናገረን እንግዲህ ምን ይደረግ፣ የጌታ ፍቃድ የለበትም፣ በዚህ ጦርነት ውስጥ አልሳተፍም ብሎ እግዚአብሔርን ይፈራ የነበረው ኢዮሳፍጥ እንኳን ትቶ አልሄደም። አብሮ ተካፋይ ነው የሆነው የጦርነቱ። ሰምቶ የጌታን ፍቃድ ሰምቶ የእግዚአብሔርን ድምፅ ሰምቶ። አያችሁ፣ መስማት ብቻ አይደለም መፍትሄው፣ መስማት ብቻ አይደለም። ማኑሄ የጠየቀው ለዚህ ነው ምላሹ ፈጣን የሆነለት። እግዚአብሔር ያከበረው ጸሎት፣ እግዚአብሔር ሊሰማውና ቶሎ ምላሽ ሊሰጠው የፈለገበት ትልቁ ምክንያት ምንድን ነው ካላችሁኝ፣ ለምንድን ነው መስማት የፈለግከው ሲባል ከኔ የሚጠበቀውን የኔን ድርሻ ለማወቅ አለ። በተወለደ ጊዜ Jesus የሚወለድ ነገር አለ ማለት ነው። ዛሬ ልባርካችሁ፣ በህይወታችሁ የሚወለድ ነገር አለ። ሃሌሉያ።
አሜን።
የሚወለድ የምትቀበሉት ከእግዚአብሔር የሚሆንላችሁ ነገር አለ። ስለሚወለደው ነገር ነው የምናወራው። እግዚአብሔር ስለሚሰጣችሁ ነገር፣ ከእግዚአብሔር ስለምትቀበሉት ነገር፣ ከሰው ያልሆነ ከእግዚአብሔር የሆነ የተዘጉ ነገሮቻችሁ በጌታ በኢየሱስ ክርስቶስ ስም ይከፈታሉ።
አሜን። አሜን።
Jesus ስለሚወለደው ነገር አለ፣ ስለምቀበለው ነገር፣ ስለምትሰጠኝ ነገር፣ ምንም በሌለበት ጭው ባለ በረሃ ላይ እግዚአብሔር እንዲያደርግላችሁ ሲል አምናችሁ ማለት ነው። ጌታ ሆይ እንዲህ ስታደርግልኝ እኔ ምንድን ነው የማደርገው ብሎ መጸለይ ማለት እኮ ነው። የታክሲ አጥታችሁ ትራንስፖርት ጠፍቶባችሁ ዋጋ እየከፈላችሁ እየሄዳችሁ እግዚአብሔር ባለጠጋ አደርግሃለሁ ሲል ጌታ ሆይ ባለጠጋ ስታደርገኝ ለምንድን ነው ባለጠጋ የምታደርገኝ? ምን እንድሰጥልህ ነው? ምን እንዳደርግልህ ነው? ምን እንድሰራልህ ነው? ምን እንዳከናውንልህ ነው? በምትሰጠኝ ባለጠግነት ተጠቅሜ እኔ ምን እንድሰራ ነው? እኔ ምን እንዳደርግ ነው? የእኛን ድርሻ የምንጠይቅበት ክፍል ነው። እግዚአብሔር በሰጠን ነገር፣ እግዚአብሔር ባደረገልን ነገር፣ ከእግዚአብሔር በተቀበልናቸው ነገሮች ተነሳስተን ልናደርጋቸው ስለሚገቡ ነገሮች ነው ማኑሄ እየጸለየ ያለው እንጂ ጥርጥር ገብቶበት አይደለም። በተስፋ ቃሉ ላይ ተጠራጥሮ አይደለም።
እግዚአብሔር ቀድሞ መልአኩን ልኮ ለሚስቱ በተናገረው ተስፋ ቃል ላይ ጥርጣሬ ገብቶት ይሆን ይሄ ነገር ከእግዚአብሔር ይሆን ወይስ ሌላ ይሆን በሚል አይደለም። እርግጠኛ ነው ከእግዚአብሔር እንደሆነ። እርግጠኛ ነው ተናጋሪው ማን እንደሆነ። እርግጠኛ ነው የነገረው እግዚአብሔር እንደሆነ። ሃሌሉያ። ይቀጥላል፣ ጸሎቱን ይቀጥላል። ለሚወለደው ልጅ ምን እንድናደርግ ያስገነዝበን ብሎ ወደ እግዚአብሔር ለመነ ይላል። ሃሌሉያ። ምን ያደርገን ዘንድ አለ? ያስገነዝበን ዘንድ። ለማ? ለሚወለደው፣ ለምንቀበለው ነገር፣ ከእግዚአብሔር ለሚሰጠን ነገር። አያችሁ፣ የትኛውም ነገር ምድር ላይ የሚሰጡን ነገሮች በሙሉ ባላደራዎች ነን። የኛ አይደሉም። ከእግዚአብሔር የምንቀበላቸው ስጦታዎች ናቸው። እግዚአብሔር ለአንዱ ሁለት፣ ለአንዱ አንድ፣ ለአንዱ አምስት መክሊትን እንደየችሎታቸው ሰጣቸው ነው የሚለው። እንደየችሎታችን መጠን የተሰጡን ስጦታዎች ናቸው። የትኛውም ነገር የያዝናቸው በእጆቻችን ያሉ ከእግዚአብሔር የተቀበልናቸው ስጦታዎች ናቸው። ከእግዚአብሔር የተቀበልናቸው አደራዎች ናቸው። ገንዘብ ቢሰጣችሁ፣ ልጅ ቢሰጣችሁ፣ ልጆች የእግዚአብሔር ስጦታዎች ናቸው። ገንዘብ ቢሰጣችሁ፣ ጸጋ ቢሰጣችሁ፣ ችሎታ ቢሰጣችሁ፣ talent ቢሰጣችሁ፣ የትኛውንም ነገር ከእግዚአብሔር የሚሰጧችሁ ነገሮች ስጦታዎች ናቸው። ስጦታዎች ናቸው። ከእግዚአብሔር የምንቀበላቸው በረከቶች ናቸው። ባላደራዎች ነን። ይኸውላችሁ ብዙ ጥፋት የሚመጣው ነገሩ ከኛ የተቀበልነው እንደሆነ አድርገን ስናስብ ነው። ነገሩን የኛ፣ የኔ፣ ከኔ፣ በኔ፣ ለኔ ስንል ነው ጥፋት የሚመጣው። በቃ እኛ እንዳደረግነው። አያችሁ፣ እግዚአብሔር ይህንን በዘዳግም 8 ላይ ምን ይላቸዋል? ጉልበቴ የእጄ ብርታት ይህን ሀብት አመጣልኝ እንዳትል፣ ሀብት ታፈራለህ። ሀብቱን ግን የሰጠህ እግዚአብሔር ጤና ስለሰጠህ ነው። አያችሁ፣ አሁን ከገቡ በኋላ፣ ህንፃ ከገነቡ በኋላ፣ የሆነ ነገር ከገዙ በኋላ፣ የሆነ አካውንታቸው ላይ ቁጥሮች ከተጨመሩ በኋላ የኛ ነው ብሎ እንዳያስቡ። ጉልበቴ፣ እኔ እኮ በስማም የተለየ ታታሪ ሰራተኛ፣ በቀን ሁለት ስራ እየሰራሁ እንዲህ አድርጌ ለፍቼ ጥሬ ምናምናምን እንዳይሉ፣ no, no, no፣ ጤና ተጠብቆ ነው። እግዚአብሔር ጤንነት ሰጥቶ ነው። ጉልበት ሰጥቶ ነው። እንድትሰራ አድርጎ ነው። እድል ሰጥቶ ነው። እየፈለጉ ያላረጉ ብዙዎች አሉ። ስለዚህ የተሰጠ ስጦታ እንጂ ያንተ አይደለም፣ ያንተ አይደለም። በተሰጠህ ነገር ላይ እግዚአብሔርን አመስግን። በተሰጠህ ነገር ላይ ለእግዚአብሔር ክብር ስጥ እንጂ እሱ ነገር ያንተ አይደለም። ስጦታ ነው። ከእግዚአብሔር የተቀበልከው ስጦታ ነው። ከእግዚአብሔር የተቀበልከው አደራ ነው። አንተ ባለ አደራ ነህ እያለ ነው ያለው። አሁን ስለሚወለደው ነገር ነው እያወራን ያለ ነው። በህይወታችሁ በነጋችሁ እግዚአብሔር በሚሰጣችሁ ፍጻሜ ላይ ስለሚወለደው ነገር፣ ስለምትቀበሉት ነገር፣ ከእግዚአብሔር ስለሚሆንላችሁ ነገር ማኑሄ በጣም እጅግ ትክክለኛ ጸሎት ነው የጸለየው። ከአንተ የምቀበለው ነገር አለ፣ አንተ የምትሰጠኝ ነገር አለ። ያንን አንተ የምትሰጠኝን ነገር እሱን እንዴት ነው የማስተዳድረው? የኔ አይደለም፣ ሰጪው አንተ ነህ። እኔ ተቀባይ ነኝ። እኔ እጄን ምዘረጋ ነኝ። እኔ እጄን ወደ አንተ ዘረጋለሁ፣ ከአንተ ልቀበል። አያችሁ፣ በአገልግሎት ደረጃ የተሰጠን የኛ እንደሆነ ስናስብ መውደቅም ጀምር። የተሰጠን ስጦታ፣ የተሰጠን በረከት፣ ከእግዚአብሔር የተቀበልናቸው ነገሮች የኛ እንደሆኑ አድርገን መቁጠር ስንጀምር፣ ስሙ ይባረክ። ተሰጥቶን ነው። እስኪ ተሰጥቶኝ ነው በሉ።
ተሰጥቶኝ ነው።
ሃሌሉያ። አያችሁ፣ ሰጪው ሲሰጠን ስንቀበል፣ ሰጪው አምጥቶ ሲሰጠን እኛ ደግሞ እጆቻችን ስንዘረጋ ስንቀበል ተሰጥቶን እንጂ የኛ አይደለም። ብዙ ጉዳቶች በአገልግሎት ላይ፣ በጸጋ ስጦታዎች ላይ፣ በትንቢት አገልግሎት ላይ፣ በተለያዩ ነገሮች ላይ ጉዳቶች መቼ እንደሚመጡ ታውቃላችሁ? ሰውየው የኔ ብሎ ሲያስብ፣ 40 ቀን ጾሜ ጸልዬ ያመጣሁት ብሎ ማሰብ ሲጀምር፣ ዝም ብዬ እንዳይመስላችሁ እናንተ ፊት የምቀርበው ስንት ዋጋ ከፍዬ ማለት ሲጀምር፣ እንደሱ ማለት ሲጀምር እሱ አደገኛ ነገር ነው። ዋጋ መከፈል የለበትም እያልኩ አይደለም፣ ግን ስጦታ ነው።
ስጦታ ነው። እኔ ተኝቼ ነበር። ኤዱ ደውላልኝ ተነስቼ ነው እያገለገልኳቸው ያለሁት። ገብቷቸዋል። ስለዚህ ከአንተ የሆነ ምንም የለም። በቃ እግዚአብሔር ወደደ፣ ሊያልፍ ፈለገ፣ ሊናገር ፈለገ፣ ሊያጽናና ፈለገ፣ አለፈብህ። በቃ የእግዚአብሔር መጠቀሚያ ማስተላለፊያ ነው። ከኛ የሆነ እኛ ለፍተን ጥረን ግረን የሆነ ነገር አድርገን ያመጣናቸው አይደሉም። ተሰጥቶን ነው። ባለ አደራዎች ነን። ባለ አደራዎች ነን። ስሙ ይባረክ። ስለዚህ ማኑሄ የጸለየው ጸሎት እጅግ እጅግ ትኩረት ልንሰጠው ይገባል። ማወቅ ፈለገ፣ በጣም ጓጓ፣ በጣም መረዳት ፈለገ። እንደገና ራሱ ማረጋገጥ ፈለገ። የሰማው ድምፅ አለ እኮ፣ የመጣለት መልእክት አለ እኮ። ለሚስቱ እኮ መልአኩ ቀድሞ መጥቶ ድምፅ አምጥቶላታል፣ ነግሯታል። ግን ጌታ ሆይ እንደገና መስማት እፈልጋለሁ አለ። ድጋሚ መስማት እፈልጋለሁ። አሁን ለምንድን ነው ስትሉት ሙሉ ፓኬጁ መልሱን ይነግራቸዋል። ማኑሄ ሆይ ለምንድን ነው መስማት የፈለግከው? እንደገና የእግዚአብሔርን ድምፅ ልትሰማበት የፈለግክበት ጉዳይ ምንድን ነው? ለምን ፈለክ ስትሉት መልስ ይሰጣቸዋል። የፈለግኩበት ምክንያት ስለሚወለደው ነገር ማወቅ እፈልጋለሁ። ከኔ ጥንቃቄ ጉድለት የተነሳ የሚወለደውን ነገር እንዳላበላሸው መስማት እፈልጋለሁ አለ። ይኸውላችሁ እግዚአብሔር ብሔራዊ ሎተሪ አይደለም። ብሔራዊ ሎተሪ ምን ልታረግበት ነው ብሎ አይጠይቅህም። ዕጣ ሲወጣልህ ለምንድን ነው ይህን ገንዘብ ምን ላይ ልታውለው ነው? ምን ላይ invest ልታደርገው ነው? ፕሮጀክትህ ምንድን ነው ብሎ አይጠይቅህም። ብሔራዊ ሎተሪ ቁጥሩን ነው የሚያየው። የወጣልህ ዕጣ እሱ ካዘጋጀው ቁጥር ጋር ተመሳሳይ መሆኑን ነው check የሚያደርገው። ሰካራም ሁን፣ አባካኝ ሁን፣ ገንዘብን የፈለገ ቦታ የምትረጭ ሁን፣ እሱ ጉዳዩ አይደለም። ጉዳዩ የወጣልህ ዕጣ እሱ ካወጣው ዕጣ ጋር አንድ አይነት ቁጥር ነው ወይ? እሱን check አድርጎ ገንዘቡን ለዛ ሰውዬ ይሰጠዋል። ለዚህ ነው ብዙዎቹ ማይሳካላቸው። ብሔራዊ ዕጣ የወጣላቸው ሰዎች አባካኞች ናቸው። እግዚአብሔር ሰጥቶ እንግዲህ ልጄ ይኸው ሰጥቻለሁ እንደወደድክ አድርግ የሚል አምላክ አይደለም። የሚል አምላክ አይደለም። ማኑሄ manual ነው የፈለገው። የምትሰጠኝ አለ፣ የምቀበለው አለ፣ ግን manual ኡን እፈልገዋለሁ። እንዴት እንደማሳድገው፣ እንዴት እንደማስተዳድረው፣ የሰጠኝ ነገር እንዴት እንደምጠቀምበት፣ እንዴት ለአንተ ክብር እንደማውለው፣ እንዴት አንተን ደስ የሚያሰኝ እንደማደርገው፣ እንዴት ናዝራዊ እንደማደርገው፣ እንዴት ለአንተ የተለየ እንደማደርገው መስማት እፈልጋለሁ። የሚበሉ የማይበሉ ነገሮች ምን እንደሆኑ ማወቅ እፈልጋለሁ። ለዛ ለሰጠኸኝ ነገር የማቀርብለትና የማላቀርብለትን ነገር ማወቅ አለብኝ። ጌታ ሆይ እባክህን ደግመህ አሰማኝ፣ ደግሜ ልስማ ብሎ ጸለየ። ዛሬ እንዲህ አይነት ጸሎት የጸለየ ሰው ካለ ምላሽ ነው። ሃሌሉያ። እንደገና ብሎ ነው የጠየቀው። እንደገና ላክልን፣ እንደገና አሰማን፣ እንደገና ተናገረን፣ እንደገና ድምፅህን ላክልን፣ እንደገና ጌታ ሆይ እንደገና እንደገና እንደገና። ሃሌሉያ። ደግመ ደግመ መግበን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛው ግን መግበን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ደግመ ደግመ ንገረን አሁንም አሁንም ረክተናል ጠግበናል አንልም። ሃሌሉያ አንልም። ደግሞ መስማት ፈለገ። ደግሜ መስማት ፈልጋለሁ ጌታ ሆይ፣ ፈቃድህን ደግሜ ማወቅ እፈልጋለሁ። ሐሳብህን ደግሜ ማወቅ እፈልጋለሁ። ደግሜ ይኸውላችሁ እግዚአብሔር አይቀየማችሁም። ደግማችሁ መስማት ብትፈልጉ በደስታ ፈቃዱን ሊገልጥላችሁ፣ በደስታ ደስ እያለው ነው ፈቃዱን የሚገልጥላችሁ። ደስ እያለው ነው ሐሳቡን የሚገልጥላችሁ። ለምን? በሚገልጥላችሁ ፈቃድ ለመታዘዝ ስለሆነ ማለት ነው። በሚገልጥላችሁ ፈቃድ እሱን ደስ ለማሰኘት ስለሆነ ማለት ነው። ምንድን ነው የማደርግበት ጌታ ሆይ? በምትሰጠኝ ነገር፣ በምትሰጠኝ በረከት፣ በምትሰጠኝ አደራ፣ በምትሰጠኝ ኃላፊነት ምንድን ነው ላደርግ የሚጠበቅብኝ? የእናንተን ድርሻ መስማት ማወቅ የምትፈልጉበት ክፍል ስለሆነ እግዚአብሔር ነገራችሁን የሚሰማው በደስታ ነው። ስሙ ይባረክ፣ ስሙ ይባረክ።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከዛ ምንድን ነው የሆነው? ምን ሆነ? እግዚአብሔር የማኑሄን ድምፅ ሰማ። ኧረ አሜን። እግዚአብሔር ያንቺን ድምፅ ሰማ። እግዚአብሔር ጸሎትሽን ሰማ። ይኸውላችሁ ጸሎት በአግባቡ ሲጸለይ እግዚአብሔር ይሰማል። እንኳን እኮ የሰውን እንደው በጣም አልውጣ እንጂ ክፉ መንፈስ እንኳን እኮ ለምኖ ተሰምቷል። የሆነ ቦታ ላይ ትዝ ይላችኋል። ጌታ ሆይ እባክህ እባክህ ወደ ሲኦል አትላከን ብሎ ለመነ። ጸለይ ባንለው ለመነ። እባክህ እባክህ እዛ እነዛ እሪያዎች ጋር እንድንገባ ፍቀድልን አለ። በአግባብ የሆነ ነገር ይሰማል። በአግባቡ ለመነ። በአግባቡ ጸለየ እና ጸሎቱን እግዚአብሔር ሰማው። ምን ማለት መሰላችሁ? እግዚአብሔር የሚፈልገው ጸሎት ነው የጸለየው። የጸሎቱ ዓላማ እግዚአብሔር ማክበር ነው። የማኑሄ ዓላማ እግዚአብሔር ማክበር ነው። አየህ፣ ከሰጠው በኋላ እንደው ቀባኝ እንላለን አይደል? ቀባኝ ጌታ ሆይ እንደው አጥለቅልቀኝ፣ እንደው የሆነ ነገር አድርግልኝ፣ 7 እጥፍ ቅባት ምናምን እንላለን። ግን ለምንድን ነው የምቀባ? ከቀባውስ በኋላ ምንድን ነው የምታደርግበት? እሱን ነው አሁን ማኑሄ ማወቅ የፈለገው። ስጠኝ፣ ልጅ ስጠኝ፣ እሺ እሰጥሃለሁ፣ ግን የምትሰጠኝን ምን እንደማደርግበት ደግሞ መስማት እፈልጋለሁ አለ። ሃሌሉያ። መካኖች ነበሩ። ፍሬ በሕይወታቸው ላይ እየመጣ ነው። ፍሬያማ ሊሆኑ ነው። ነገ ሊበዙ ነው። ነገ ትውልዳቸውን ሊተኩ ነው። ነገ ለብዙዎች በረከት ሊሆን ነው። ነገ ለተጨነቀ ሕዝባቸው ነፃ የሚያወጣ ናዝራዊ በቤታቸው ሊወለድ ነው። ይሄ ብቻውን እኮ በደስታ ያሰክራል። ይሄ ብቻውን እኮ በቃ የሰማችሁትን ነገር ሰምታችሁ እንድትሄዱ ያደርጋችኋል እኮ፣ እንድትሄዱ ያደርጋችኋል። አንድ ጥርኝ ነው ምናምን የሆነች ገጠር ላይ አንድ ማር ከመሬት ተቆፍሮ የሚወጣ የማር አይነት አለ። ስሙ ጠፋብኝ። የሆነ ማር አለ እና ጣዝማ፣ ጌታ ይባርካቸው።
ጣዝማ ማር።
የጣዝማ ማር የሚያድን እንስሳ አለ። በቃ እሱም በማደን የሚታወቅ እንስሳ አለ እና የጣዝማ ማር የሚፈልጉ ሰዎች እንስሳውን ነው የሚከተሉት። እንስሳው አነፍንፎ ማሩን ያገኘዋል። ከዛ በኋላ ግን ማለት ነው ደስታውን ለመግለጥ በቃ የሮጠ በቃ ጥሎት አካባቢውን ጥሎት ማለት ነው በደስታ ይሄዳል። ከዛ በኋላ ግን አያገኘውም ያንን ማር፣ ተመልሶ ቢፈልገው ሊያገኘው አይችልም። ስለዚህ ሰዎች ተደብቀው ይከተሉታል፣ ያንን ሰው ይከተሉታል። ለምን? እሱ ሲያገኝላቸው ከዛ በኋላ ቆፍረው ማሩን ያወጣሉ። እሱ ግን ደስታውን ሊገልጥ ሄዷል። እንደዛ አይነት እንስሳ አለ። በገጠር የሰማሁት እንደዛ የሚያደርጉ ሰዎች፣ ማሩን የሚያገኙ ሰዎች ሲናገሩ የሰማሁት እና የእነሱ ስራ እንስሳውን መከተል። እንስሳው እንደው በደመነፍሱ አሽትቶ አነፍንፎ ያገኘዋል። ካገኘው በኋላ ግን በፈንጠዝያ ደስታውን ሊገልጣል። ከዛ በኋላ ያገኘው መልሶ ይጠፋበታል። አያችሁ፣ እንደዛ እንዲሆንብን እግዚአብሔር አይፈልግም። ካገኘነው በኋላ ፈንጠዝያ ውስጥ ገብተን የተሰማነውን ነገር ጥለን እንድንሄድ ሳይሆን የተቀበልነውን በረከት ያገኘነውን ከእግዚአብሔር አምጠን ጸልየን የተቀበልነውን ነገር ለምን ለምን ዓላማ እንደሆነ እንዲገባን በሕይወታችን የተለየ ነገር ሊመጣ፣ ናዝራዊ ማለት የተለየ ስለሆነ የተለየ ነገር ሊወለድ የተለየ ነገር ሊደረግ ሲሆን ያንን ማኑሄ ጸለየ።
ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ሃሌሉያ ተገለጠላት። እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ጸልዮሃል ማኑሄ፣ መልአኩ ተገለጠ። እንደገና ተገለጠ። የእግዚአብሔር ድምፅ እንደገና ተገለጠ። የእግዚአብሔር እውነተኛ ነገር እንደገና ተገለጠ። ሃሌሉያ። እየጸለዩ ያለው ይሄ ቤተሰብ ሊቀበል እየተዘጋጀ ያለው ሊሰጠው እየተዘጋጀ ያለበት በረከት የተለየ በረከት ስለሆነ የእግዚአብሔርን ዓላማ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ያጠቃለለ ስለሆነ እንደገና ተገለጠላቸው። ስሙ ይባረክ። እንደገና መስማት ሆነላቸው። ዝም ብሎ ድንገቴ የሆነ በረከት አይደለም በሕይወታቸው ላይ መጣ። ድንገት ሲያልፉ እግረ መንገድ የሆነ ነገር አይደለም። በጥንቃቄ ነው የሚጠብቁት። የተሰጣቸውን ስጦታ በጥንቃቄ ነው የሚያዩት። እንደ እንቁላል ነው የሚያዩት። ለምን? ሰምተውበታል። ለምን? አዳምጠውበታል። ለዚህ ነው በሕይወታቸው ዘመን ሰምሶን ለእያንዳንዱ ነገር ቤተሰቡ እስኪያድግ ድረስ ራሱን እስኪችል ድረስ ኃላፊነት ወስደው የእነሱን ድርሻ ተወጥተው፣ ሳምሶን ነው ድርሻውን ያልተወጣው። ድርሻውን ያልተወጣው። አንድ ማሳያ ላሳያችሁ። ሚስት ላገባ ነው ብሎ ሲጠይቃቸው በዛ በመሳፍንት ዘመን፣ በጨለማ ዘመን ማኑሄ ምን እንዳለው ታውቃላችሁ? ልጄ ሆይ ከተገረዙት ወገን ላንተ የሚሆን ጠፍቶ ነው ወይ ወዳልተገረዙት የምትሄደው አለው። አያችሁ፣ የሰማው ድምፅ አለ። የሰማው ድምፅ አለ። ከእግዚአብሔር የሰማው እውነተኛ የሆነ መርህ አለ። ቃል የማይጠቀስበት ዘመን ነው መሳፍንት ዘመን። ሰው ሁሉ በፈቃዱ ደስ ያሰኘውን ነገር የሚያደርግበት ዘመን ማኑሄ ጠቀሰ ዘዳግምን። ሕግ አለን እኮ እኛ፣ ኪዳን አለን እኮ እኛ፣ የተገረዝነን ይላል። በሌላ ቀን ደግሞ አንበሳ ገደለ ሰምሶን፣ አንበሳ ገደለ፣ ገነጣጠለ፣ እጁ ላይ ምንም ሳይኖር ጠቦት እንደሚገነጣጠል ገነጣጠለው ይላል። ከዛ በኋላ በድኑን ለማየት ሄደ ይላል። ካየ በኋላ በበድኑ ውስጥ ማር አገኘ ይላል። ከዛ ማሩን በላ ይልና ምን እንደሚል ታውቃላችሁ? ለቤተሰቡ ግን ማሩን ከየት እንዳገኘ አልነገራቸውም። ለምንድን ነው ያልነገራቸው? ቤተሰቡ ሕግ ያውቃል። ቤተሰቡ ሕግ ያውቃል። ማኑሄ ሕግ ያውቃል። ከየት አመጣሁ ብሎ ይጠይቀዋል። እንዴት በድን ነካህ ብሎ ይቆጣዋል። ስለዚህ ሰምሶን ደበቀ። ያንን ያገኘውን ከበድን ውስጥ እንዳገኘው ሬሳ በእጁ እንደነካ ለአባቱ መንገር አልፈለገም። ለምን ካልከኝ አባቱ ጠንቅቆ የሰማው እውነት አለ። የሰማው እውነት አለ። የተቀበለው እውነት አለ። ሊሆንለት ስላለው ነገር ድንገት የመጣበት ድንገት ላዩ ላይ የወረደበት በረከት ሳይሆን ሰምቷል። ናዝራዊ እንደሆነ ሰምቷል። በድን መንካት እንደሌለበት ሰምቷል። የሚያሰክርን ነገር ወይንና የወይን አገልግሎት መጠቀም እንደሌለበት ያንን ጠንቅቆ የተረዳ ሰው ነው ማኑሄ። ስለዚህ እንደገና ልስማ ብሎ ወደ እግዚአብሔር ሲቀርብ ጌታ ሆይ እንደገና ድምፅን መስማት እፈልጋለሁ ሲል ለምንድን ነው መስማት የምትፈልገው ሲባል ለምትሰጠኝ ነገር እንድጠነቀቅ። እንዲህ አይነት ጸሎት እግዚአብሔር የሚያከብረው ጸሎት ነው። ላገልግልህ ጌታ ሆይ እንዴት እንደማገለግልህ ልስማ። ትዝ ይላችኋል ሰለሞን ጌታ ሆይ ይሄ ሕዝብ ብዙ ነው፣ ከኔ እጅግ ብዙ ነው፣ እንዴት ማስተዳደር እንዳለብኝ አላውቅም፣ እባክህን ጥበብን ስጠኝ አለ። ምን እሰጥ ዘንድ ትወዳለህ ተብሎ ተጠይቆ ጌታ ሆይ ጥበብን እፈልጋለሁ አለ። አስባችሁታል? ብዙ ሊጠይቃቸው የሚገባቸው ጥያቄዎች ነበሩ። ብዙ እንዲሆንለት ገብቷችኋል። የጠላቶቼን ነፍስ ብሎ መጠየቅ ይችላል። ሀብት መጠየቅ ይችላል። ንብረት መጠየቅ፣ ብዙ ነገሮችን መጠየቅ ይችላል። ግን ዋናውን ነገር ጠየቀ። እንዴት ማስተዳደር እንዳለብኝ እንዳውቅ። ሃሌሉያ! ምን ማድረግ እንዳለብኝ እንዳውቅ እንድረዳ እባክህ ጌታ ሆይ አለ። ኦ ጌታም እንዳለው ታውቃላችሁ? የሚገርም ነገር ነው የጠየቅከው አለ። ያልጠየቅከኝን ሁሉ እጨምርልሃለሁ። የጠየቅከኝ ዋናውን ስለሆነ፣ የጠየቅከኝ እኔ ልብ ውስጥ ያለውን ስለሆነ፣ የምትፈልገው ጥበብ ለአንተ ዝና፣ ለአንተ ክብር፣ ለአንተ ነገር ስላልሆነ እግዚአብሔርን ሕዝብ እንዴት አድርጌ አስተዳድር ዘንድ ብለህ ስለጠየቅ ያልጠየቅከኝን ሀብት፣ ያልጠየቅከኝን ዝና፣ ያልጠየቅከኝን ነገር ሁሉ እጨምርልሃለሁ አለው። ኢየሱስ ጌታ። በአግባብ የተጸለየ ጸሎት፣ በአግባብ የተጠየቀ ጥያቄ እንዴት አድርጎ እግዚአብሔር በፈጣን መልኩ ምላሽ እንደሚሰጥ የምናይበት ክፍል። እየጠየቅን ያለነው ምንድን ነው? ለምንድን ነው ደግሞ እየጠየቅን ያለነው? ስለ ሐና ብዙ ጊዜ እዚህ ቤት ደጋግመን አንስተናታል። ስጠኝ፣ ለምን መልሼ እሰጣለሁ? አያችሁ፣ የሚሰጣት ነገር ከእሷ በላይ ለእግዚአብሔር እንደሚጠቅም የገባት ቀን፣ አይኗ የተከፈተ ቀን፣ ያየች ቀን፣ እግዚአብሔር ልጅ እንደጎደለው ስታይ የሚንጎዳጎድ፣ ቤተ መቅደስ ውስጥ የሚተኛ፣ ታቦት አካባቢ የሚያርፍ፣ መብራት የሚያበራ፣ በር የሚከፍት፣ በር የሚዘጋ ስታይ፣ ስታጣ፣ ሰው እንዳጣ እግዚአብሔር ሲገባት፣ ጌታ ሆይ ለካ እኔ የምፈልገው አንተም ትፈልገዋለህ። ስለዚህ ለምን አትሰጠኝም? አልሰጥህም። ስጠኝን ልስጥህ። አንተም ትፈልጋለህ፣ እኔም እፈልጋለሁ። ግን የምትሰጠኝን ለአንተ ክብር ላውለው። አያችሁ ምን አይነት ጸሎት እንደጸለየች? ማኑሄ የጸለየውን አይነት ጸሎት ነው የጸለየችው። ስጠኝ፣ ልከብርበት አይደለም፣ ላጌጥበት አይደለም፣ ላስቀናበት አይደለም፣ መዝሙር ከፍቼ ርር ይበል ጠላቴ እያልኩ ፍናናን ላበሳጭበት አይደለም። በሰጠኸኝ ስጦታ አንተን ላከብርበት እፈልጋለሁ። አንተን ላመሰግንበት እፈልጋለሁ። መልሼ ልሰጥህ እፈልጋለሁ። መልሼ አንተ እንድትከብርልኝ እፈልጋለሁ። በሰጠኸኝ ነገር ላይ፣ በሰጠኸኝ ሳሙኤል ላይ፣ በሰጠኸኝ ነገር ላይ ምድር እንድታርፍ እፈልጋለሁ። ስጠኝና ልስጥህ፣ ስጠኝና መልሼ ላክብርህ። ምን አይነት ድንቅ ጸሎት እንደጸለየች! ራሱ እግዚአብሔር ዘግቶት የነበረውን ማህፀኗን ከፈተ ነው የሚለው። ተዘግቶ የነበረው ማህፀኗ ተከፈተ። ኢየሱስ የእግዚአብሔር ልጅ። ከጸለየችው ጸሎት የተነሳ፣ ከእግዚአብሔር ጋር ስትስማማ፣ ከእግዚአብሔር ፈቃድ ጋር ስትስማማ፣ የእግዚአብሔርን የልብ ሐሳብ ስትረዳ፣ ጌታ ሆይ የሰጠኸኝን መልሼ እሰጥሃለሁ ብላ ስትል ወዲያው የተዘጋው ነገሯ ተከፈተ። መስማማት ስትችል፣ ሃሌሉያ፣ ስሙ ይባረክ። ስለዚህ ማኑሄ መስማት የፈለገው የእግዚአብሔርን አጀንዳ ነው። መስማት የፈለገው የእግዚአብሔርን ፕሮግራም ነው። መስማት የፈለገው እግዚአብሔር በሱ ነገር፣ በሱ ስጦታ፣ በሚሰጠው ነገር ምን ድርሻ እንዳለው ማወቅ ነው የፈለገው። እንደገና ለሴቲቱ ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ፣ ሃሌሉያ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከትሎ ወደ ሰውየው መጥቶ ከዚህ ሴት ጋር የተነጋገርከው አንተ ነህን? አለው። እርሱም እኔ ነኝ አለ። ማኑሄም ቃልህ በደረሰ ጊዜ የልጁ ስርዓት ምንድን ነው? ሃሌሉያ Jesus! ቃልህ በደረሰ ጊዜ፣ የነገርከን ነገር በደረሰ ጊዜ፣ የነገርከን ተስፋ በደረሰ ጊዜ፣ ያ የሆነው ነገር በተወለደ ጊዜ ስርዓቱ ምንድን ነው አለ። አንተ ይኸውላችሁ ዛሬ የሆነ የሚያስፈነጥራችሁ ነገር ነው የምነግራችሁ። በቃ የሆኑ ጸሎቶቻችን shift ያደርጋሉ፣ ይስተካከላሉ። የሆኑ ስርዓት የሚይዙ ነገሮች አሉ። አሁን ስለምንጸልየው ጸሎት እንድንጠነቀቅ። ለምንድን ነው የምትሰጠኝ? ስጠኝ ጌታ ሆይ ስጠኝ፣ ሰው አድርገኝ፣ እኩል አድርገኝ እንደ ጎረቤቶቼ የምንልበት አይደለም ይሆን። ወግ አሳየኝ፣ እገሊትን ወግ አሳይታት የለ ከገሊት ጋር የምንፎካከርበት አይደለም። እንደ ገሌ ለመሆን አይደለም። ስርዓቱ ምንድን ነው እንድንል፣ ለምትሰጠኝ ነገር ስርዓቱ ምንድን ነው? ስርዓቱ ምንድን ነው? ወጋየሁ እንደ ሰው ብሎ ለመዘመር አይደለም። ትሰጠኛለህ፣ ግን ስርዓቱ ምንድን ነው? በምትሰጠኝ ነገር፣ በምትሰጠኝ በረከት፣ በምትሰጠኝ ነገር ላይ ምንድን ነው ላደርገው የሚገባው ስርዓት? ዝም ብሎ ተራ ነገር መውለድ አልፈልግም። ተራ ነገር መቀበል አልፈልግም። ጠብቄያለሁ ረጅም ዘመን። ስቀበል የከበረ ነገር ነው መቀበል የምፈልገው። የተለየ ናዝራዊ የሆነ ነገር ነው መቀበል የምፈልገው። ለምቀበለው ነገር ግን ስርዓት አለው። ስርዓቱን ንገረኝ፣ ማወቅ እፈልጋለሁ። ምን አለው? የምናደርግለትስ ምንድን ነው አለው።
ምንድን ነው ድርሻዬ? ድርሻውን ነው የጠየቀው። ስርዓቱ ምንድን ነው? የምናደርግለትስ ምንድን ነው? አያችሁ፣ አግባብ ባለው መንገድ እግዚአብሔርን ስንጠይቀው ፈጣን መልስ ነው የሚሰጠን። ፈጣን መልስ። ለምሳሌ ጌታ ሆይ ሀብት እንድትሰጠኝ እፈልጋለሁ። ከዛ ለምን፣ ስርዓቱ ምንድን ነው ብሎ ይጠይቀናል። ከዛ አይ በቃ ስጠኝና እኔ የማደርገውን እኔ ነኝ የማውቀው። እንደሱ አለ። እኛ ሀገር አንድ አባባል አለ፣ ሙያ በልብ ነው የሚባል ማለት ነው። ግድ የለም ብቻ ላግኘው የምንለው ነገር አለ። አይ ብቻ ይምጣ ይምጣ፣ እንዴት እንደማደርግ እኔ ነኝ የማውቀው። No, no፣ እንደሱ አይደለም። ምንድን ነው የምታደርገው ይጠይቃል። ሀብት እሰጥሃለሁ፣ እሺ፣ ግን ምንድን ነው የምታደርገው? ስርዓቱ ምንድን ነው? በምሰጥህ ሀብት ምን ታደርግበታለህ? እሷን ጥያቄ መመለስ መቻል አለብን። ዓለምን አዙረኝ ጌታ ሆይ፣ ዓለምን አዙረኝ። እሺ እሰጥሃለሁ። እንኳን እኔ አሜሪካ ወይ አውሮፓ ወይ የሆነ ሀገር የምትኖርበት ሀገር ፓስፖርት እንኳን ዓለምን ያዞራል፣ ችግር የለውም። ግን ለምንድነው ዓለምን መዞር የፈለገው? ምን ለማድረግ ነው? አሁን እሷን ጥያቄ መመለስ ማለት ነው። ቀባኝ ጌታ ሆይ፣ ሙታን የሚያስነሳ ጸጋ፣ ዓለምን የሚያነጋግር ጉድ የሚያሰኝ የትንቢት ጸጋ ስጠኝ። Okay እሺ እሰጥሃለሁ። ግን ለምንድን ነው እሱ የፈለገው? እግዚአብሔር ይላል መነሻ ሀሳብን ይመረምራል። ያንን የፈለግንበት ሀሳብ ማለት ነው። ያንን ጉዳይ የፈለግንበት መንገድ ለምንድን ነው የፈለግኩት? ራሳችንን እንድንጠይቅ። ለምንድን ነው እግዚአብሔር እንዲሰጠኝ እየፈለግኩ ያለሁት? በሚሰጠኝ ነገር ላይ ምን ላደርግበት ነው? ምን ልጠቀምበት ነው? እግዚአብሔር በሚሰጠኝ ነገር ላይ ምንድን ነው የምሰራበት? እኔስ ምንድን ነው የማደርግለት? የሚሉት ጥያቄዎችን ምላሽ ካገኙ እውነቴን ነው የምላችሁ አይዘገይም። ነገሮች ወደ ፍጻሜ ይፈጥናሉ። እጅግ በጣም ይቸኩላሉ። እጅግ በጣም ይቸኩላሉ። አንዳንድ ነገር ይኸውላችሁ የሐናን ማህፀን እግዚአብሔር ዘግቶ ነበር ይላል። ለምን ሲገባት፣ ከዛ ደግሞ ከፈተው ይላል። ለምን ከፈተው? ለምን ዘጋው? እቃቃ እየተጫወተ አልነበረም እግዚአብሔር። ሐና ልትደርስበት የሚገባው level ነበር። ልትደርስበት እግዚአብሔር እንድትሆንለት የሚፈልገው ከፍታ ነበር። እዛ ቦታ ላይ ስትደርስ ከፈተው፣ ከፈተው። አያችሁ፣ አንዳንድ ጊዜ በተዘጉ ነገሮች ላይ ቆመን ምን እንደምንሆን ታውቃላችሁ? ትግል ውስጥ እንገባለን። ራሄል ተዘግቶባት ነበረ። የልያ እህት ራሄል፣ የያዕቆብ ሚስት ራሄል፣ ያዕቆብ የወዳት ነበረ፣ ግን ደግሞ ተዘግቶባት ነበረ። ነገሯ ተዘግቶ ነበረ። ከዛ ምን አለች? ከእህቴ ጋር እታገላለሁ አለችና ንፍታሌምን ወለደች። እሷ አይደለም የወለደችው፣ በሌላ መንገድ እንዲወለድ አድርጋ በጭኔ ይወለድና ከዛ በኋላ ልጄ ብዬ እጠራዋለሁ አለች። ከዛ ስም ስታወጣ ንፍታሌም ታግዬ አሸነፍኩ አለች። አላሸነፈች። አያችሁ፣ ትግል ውስጥ ገባች። የምትታገልበት ነገር ውስጥ ገባች። በዛ መንገድ ግን አልሆነም። ልክ በትክክለኛው መንገድ እግዚአብሔር ሲያስባት ነገርየዋ ሲሆን እናያለን። ስለዚህ የሚሰጠን ነገር፣ ከእግዚአብሔር የምንቀበለው ነገር፣ እግዚአብሔር ወደ ሕይወታችን የሚያመጣቸው በረከቶች ለምን የሚለውን ምላሽ ከሰጠን፣ በውስጣችን፣ በጸሎታችን፣ በርዕሳችን፣ በነጋችን ስናስበው፣ በፍጻሜያችን ላይ ስናስበው፣ እሷን ጥያቄ መመለስ ከቻለን ጌታ ወደኛ የሚመጣበትን መንገድ አስተካከለን ማለት ነው። ጥርጊያ አዘጋጀን ማለት ነው። ተስፋ ቃሉ የሚፈጸምበትን መንገድ ሰራን ማለት ነው። ስለዚህ ይሄ ቤተሰብ ሰምቷል። ወይን ቤት ውስጥ አይኖርም። ልጆች የተወለደውን ነገራቸውን ሊያረክስ የሚችል አንዳች ነገር አያደርጉም። ለምን? ሰምተዋል። ደጋግመው ሰምተዋል። ከእግዚአብሔር ሊሰሙት የሚገባቸውን ሁሉ ሰምተዋል፣ አዳምጠዋል። ሃሌሉያ። ስለዚህ ስርዓቱ ምንድን ነው ነው ያለው። ስርዓቱ ምንድን ነው? የምንወልደው ነገር ስርዓቱ ምንድን ነው? ከሌላው ልጅ ካየለ፣ ከበለጠ፣ ከእንትና ከእንትና፣ ከጫላ ከሆነ ከሆነ ሰውዬ በምን ይለያል? በእኛ ቤት ውስጥ የሚወለደው በረከት በምንድን ነው የሚለየው? ምንድን ነው መስፈርቱ? እዛም ቤት እኮ ልጅ አለ። እዛም ቤት እኮ በረከት አለ።
እዛም ቤት እኮ ሌላ ነገር አለ። ሰምሶን ከሌላው በምን ይለያል? ናዝራዊ ነው። ለአምላኩ ለእግዚአብሔር የተለየ ነው። ገባው ገባው፣ መረዳት ሆነለት። ሃሌሉያ። ስርዓቱ ምንድን ነው? ከዛ ነገረው ስርዓቱ። ሴቲቱ ከነገርኳት ሁሉ ተጠንቀቅ፣ ከወይንም ከሚወጣው ሁሉ አትብላ፣ የወይን ጠጅም የሚያሰክርም ነገር አትጠጣ፣ ርኩስም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። አሁን ሙሉ መረጃውን ሰጠው። ምን ማድረግ እንደሚጠበቅበት ሰጠው። አሁን የሚጠበቅባችሁ ይህን ነው፣ እንዳትረክሱ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ። ከዚህ በኋላ በሰሙት ነገር ወድቀው ቢገኙ፣ ተላልፈው ቢገኙ አልሰማንም ማለት አይችሉም። Already ሰምተዋል። ሊጠበቅባቸው የሚገባውን ነገር ሰምተዋል። ይኸውላችሁ አንድ መርህ ልንገራችሁ፣ በእግዚአብሔር ቃል ውስጥ ያለ መርህ። እግዚአብሔር ማሰብን ከማሰቡ በፊት መናገርን ያስቀድማል። በመጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። እንደ ተናገረው እግዚአብሔር ሳራን አሰባት። አሁን መታሰብ አለ፣ መናገር አለ። የትኛው ይቀድማል? መናገር ይቀድማል። መናገር መታሰብን ተከትሎ ይመጣል። ንግግር ቀድሞ ቤት ውስጥ ገብቷል። ከንግግር በኋላ መታሰብ መጥቷል። በእነዚህ ቤተሰቦች ሕይወት ውስጥ የመጣው መርህ ድምፅ ነው። መጀመሪያ ሰምሶም አይደለም፣ ሰምሶም አይደለም። ከእግዚአብሔር የሆነ ድምፅ ነው የመጣላቸው። እግዚአብሔር ወደ ቤታቸው ዘንበል አለ። ጌታ በድምፁ መጣ። ጌታ በቃሉ መጣ። ጌታ በፈቃዱ መጣ። ጌታ በሐሳቡ መጣ። የተናገረውን ሊያደርግ ነው ሁለተኛ ጊዜ የመጣው። ስለዚህ እናንተ ቤት ድምፅ አለ ማለት እግዚአብሔር ወደ ሕይወታችሁ ሊመጣ፣ ሃሌሉያ፣ ዘንበል ሊል፣ ነገራችሁን ሊቀይር፣ ሕይወታችሁን ምዕራፍ ሊያድስ፣ ውብ ሊያደርግ ጌታ ዘንበል ይላል። እንደ ተናገረው ሊሆን ማለት ነው። ስሙ ይባረክ። እንደተናገረው ሊሆን።
አሜን አሜን።
በሕይወታችሁ ላይ፣ በዘመናችሁ ላይ፣ በፍጻሜያችሁ ላይ እንደተናገረው ሊያደርግ ጌታ ዘንበል ይላል። እግዚአብሔር ዘንበል ሲል ፊቱን ሲመልስ፣ ዛሬ ድሮ መዝሙር እየዘመርኩ ነው። ሃሌሉያ። ዘንበል ይላል፣ ዘንበል ይላል። ነገርን ሊቀይር ዘንበል ይላል። እንደተናገረው ሊያደርግ ዘንበል ይላል። የሕይወታችሁን ምዕራፍ ሊያድስ ዘንበል ይላል። ስርዓቱ ምንድን ነው ብለን ስናቅ በሚወለደው ነገር ላይ፣ በሚወለደው ሳሙኤል ላይ፣ ከእግዚአብሔር በምንቀበለው ነገር ላይ እግዚአብሔርን ለማክበር ስንጨክን ወጋየሁ እንደ ሰው ብለን ልንሄድበት ሳይሆን የተሰጠንን ነገር ለእግዚአብሔር ክብር ልናውለው ስንስማማ፣ በሰጠኸኝ ላይ እንዲህ አደርግበታለሁ፣ እንዲህ አደርግበታለሁ፣ እንዲህ አደርግበታለሁ ብለን እቅድ ስናወጣ። በነገራችን ላይ ሞኝነት አይደለም። በእምነት እቅድ ማውጣት ሞኝነት አይደለም። ጌታ ስትባርከኝ እንዲህ አደርጋለሁ፣ እንዲህ ስታደርገኝ እንዲህ አደርጋለሁ። አንድ ፕሮግራም ልንገራችሁ፣ አንድ እቅድ ማለት ነው። እና አንዴ መስክሬላችኋለሁ ከዚህ ቀደም። ጫማ በጣም አልነበረኝም እና በጫማ በጣም እቸገር ነበረ፣ እጸልይ ነበረ ብዙም። እና በዛ ጊዜ ጫማዬ ተቀዶ ውሃ እያስገባ በክረምት ማለት ነው። እና ሙዚቃ መሳሪያ አያስፈልገኝም፣ መዝሙር ስለምወድ ውሃ ጫማ ውስጥ ይገባል። በዛ እግዚአብሔርን እያመሰገንኩ በቃ እየዘመርኩ መሄድ ነው። እና ጠላት አንድ ቀን ሊፈትነኝ አንተም ብሎ አገልጋይ አለኝ። ከዛ ልክ እንደ ሰው ነው ያወራኝ። ዘወር ብዬ ሳይ ሰው የለም። ከዛ ገባኝ። ለምን ከድምፁ ጀርባ መረበሽ ስሜት አለው። አንዳንዴ የሰይጣን መሆኑ የምታውቁት ድምፅ ዝም ብሎ አእምሯችሁ ያወራችሁ ይመስላችኋል። ውስጣችሁ ልባችሁ የሆነ ታሪክ ፈጥሮ ያወራችሁ ይመስላችኋል። ግን ከድምፁ ጀርባ ህይወታችሁን መቆጣጠር የሚችል የሚያስጨንቅ ነገር፣ የሚያማርር ነገር፣ ሀዘን ውስጥ የሚያስገባ ነገር አለው የሰይጣን ድምፅ። አያችሁ፣ ሀሳብን ነው የሚያስገባው አእምሯችሁ ላይ። እናንተ አእምሯችሁ ፈጥሮ ያወራ ነው የሚመስላችሁ። እንዴት አሰብኩ እንዲህ አይነት ነገር የምትሉትን ነገር እንድታስቡ ያደርጋችኋል። ከሳሽ ነው። እናንተ ውስጥ መግባት ስለማይችል ሀሳብን ነው መርጨት የሚችለው። ሀሳብን ይረጫል። ሀሳብን ሲያመጣ ያ ሀሳብ አንደርድሮ ወደ ዙፋኑ፣ አንደርድሮ ወደ ምስጋና፣ አንደርድሮ ወደሆነ ነገር አይደለም የሚያስገባችሁ። ምሬትን፣ ማጉረምረምን፣ ተስፋ መቁረጥን፣ ግራ መጋባትን፣ ጥርጣሬ ይህንን ነው የሚያደርገው። ስለዚህ ሀሳቡ ድምፁ በቃ እንድታኮርፉ የሆነ ነገር እንድትሆኑ ያደርጋችኋል። እንደዛ አሳዘነኝ፣ ልቤን በሀዘን ሞላው። እየዘመርኩ እኮ ነው በዝማሬ መሃል አደረገልኝ ታምር እያልኩ በሆኑ በሆኑ ዝማሬዎች እያመሰገንኩ እየሄድኩኝ ድምፁ ከመጣ በኋላ ግን እንትኑ ወሰደው፣ ያ አምልኮዬ ምናምን ምናምን attention ኔን ወሰደው እና ማሰብ ጀመርኩ። የበርግጥ እኔ አገልጋይ ነኝ። እኔ ደግሞ ጫማ ፋብሪካ ያላቸውን ሰዎች ነው አገልግዬ የምመጣው። የእኔ ጥያቄ እኮ ጫማ ጥያቄ። አንድ ወንድም ደግሞ አስገብቶ ወደ ጓዳ እስኪ እነዚህ ሶስተኛ ሱቄ ላይ የከፈትኳቸው sample ኦች ናቸውና እጅህን እየጫንክ ገበያውን አስለቅቅልኛል። እኔ በአንድ ጫማ ጥያቄ ውስጥ ሁኜ ጫማ ፋብሪካ ላለው ሰውዬ ጫማ ንግዱን አስለቅቄለት ጌታ ይባረክ ብዬ ወደ ቤት እየዘመርኩ አቤት ጌታ እንዴት ቸር ነህ እያልኩ እየተገረምኩ እየሄድኩ እየዘመርኩ ነው ይሄ ድምፅ የመጣው። በውስጡ ሐዘን አለበት። በውስጡ ተስፋ የሚያስቆርጥ ነገር አለበት። በውስጡ ምሬት አለበት። አማርሬ የማላቀው ሰውዬ ምሬት ውስጥ ሊያስገባኝ ማለት ነው። ከዛ እንዴት አልኩት ለመጣው ድምፅ ማለት ነው። አንተም ብሎ አገልጋይ ሲለኝ እንዴት ስል እስኪ ጫማህን እየው አለኝ። በደንብ ያየሁት ጫማዬን ያን ቀን ነው የምር ሳየው አንተ እኔ ራሴ ተሰናከልኩ። በጌታ በኢየሱስ ስም ይሄንን ነው አድርጌ የምሄደው። ከዛ ደግሞ አንድ ቃል አመጣልኝ፣ ያው ይጠቅስላችኋል። የንጉሥ ልጆች በእግር የባሪያ ልጆች ደግሞ በሰረገላ ሲሄዱ አየሁ ይላል ምሳሌ ላይ። እና ቀና ብዬ ሳይ ሙስጠፋ እየነዳ በመኪና፣ የሚገርም መኪና የጠመጠመ ሰውዬ እየነዳ፣ እኔ ሳይ በእግሬ ለዛውም በተቆረጠ ጫማ። የንጉሥ ልጆች በእግር እየሄዱ የባሪያ ልጆች በሰረገላ የሚለውን ቃል ደግሞ አቀበለኝ። ታዲያ እኔ ምንድን ነው የማገለግለው ምናምን እያልኩ በቃ ከዛ ምሬት ውስጥ እውነቴን ነው ቤት እስክደርስ ድረስ ምስጋና የጠፋ፣ እግዚአብሔርን በቃ ደስ እያለኝ የሄድበት የነበረውን ነገር ወስዶ እያዘንኩኝ እንደምንም ቤት ደረስኩ። መጸለይ ፈለግኩ አልቻልኩም። ማመስገን ፈለግኩ አልቻልኩም። መቃወም ፈለግኩ አልቻልኩም። ቁጭ ብዬ ተክዤ ባለሁበት ዞር ብዬ ሳይ አጃክስ ሳሙና ወድቆ አየሁ ማለት ነው። እንዴት ሩጬ እንዳነሳሁት። ከዛ ቶሎ ውሃ ቀዳው በጆክ፣ ውጭ ላይ ነው አወጣሁት ጫማዬን ምናምን። ከዛ እግሬን በደንብ ታጠብኩት በአጃክስ። አጃክስ ዕቃ ብቻ አይደለም የኔም እግር ታጥቦበታል። በደንብ አድርጌ ታጠብኩኝና እግሬን ሰይጣን አልኩት። ኮራ ብዬ በቃ የሆነ መገለጥ እንደመጣለት ሰው፣ ኃይል እንደተቀበለ ሰው፣ ድምፅ እንደሰማ ሰው ሰይጣን አልኩት። እግዚአብሔር የሰራው ይህንን እግር እንጂ ይህንን ጫማ አይደለም። እንዴት ደስ እንዳለኝ እንዴት ነገሬ እንደተመለሰ ልነግራችሁ አልችልም። ወዲያውኑ የዛሬ 20 ዓመት ሊሆን ይችላል ይሄ ታሪክ የምነግራችሁ። ወዲያውኑ ወደ አእምሮዬም እንደመጣ ታውቃላችሁ። እንደውም አልኩት በዚህ እበቀልሃለሁ ጠብቀኝ አልኩት። የሆነ ዘመን እበቀልሃለሁ አልኩት። አይገርምም? ያ ቀን ደረሰ። አሁን በቲክቶክ አንድ የጀመርነው ስብስብ አለ። አሁን በቅርብ ጊዜ ውስጥ በዚህ 2 ሳምንት ውስጥ 64 ለሚሆኑ መቀሌ ውስጥ ላሉ ሙሉ ጊዜ አገልጋዮች ወንጌላውያን ጫማ ገዝተን ልንልክ እያሰባሰብን already። ራእዩ ግን የመጣው ሰይጣን ባመጣው ፈተና ነው። ራሱ ባመጣው ፈተና ወደ እኔ ሊያሳዝነኝ፣ ተስፋ ሊያስቆርጠኝ፣ ግራ ሊያጋባኝ ያመጣውን ፈተና እግዚአብሔር ወደ ራእይ ቀየረ። አሁን አንድ ጫማ ለአንድ ወንጌላዊ በሚል ጀምረናል።
እግዚአብሔር እየረዳን ነው። ከግማሽ በላይ ተሰብስቧል። ምን እያልኳችሁ ነው? እግዚአብሔር ከተናገረ በህይወታችሁ ላይ ምን ነገ እንግዲህ የዛሬ 20 ዓመት ያንን ሳስበው እኔ ጫማ የለኝም፣ የጫማ ፕሮግራም የለኝም። አንድ ጫማ ነው ጸሎቴ። አሁን 64 ጫማ እሱ አሁን መነሻችን ነው። ግን በእርግጠኝነት ከቅርብ ጊዜ በኋላ ኢትዮጵያ ውስጥ ላሉ ሙሉ ጊዜ አገልጋዮች በሙሉ ጫማ እናደርግላቸዋለን፣ እንገዛላቸዋለን። አብረናቸው ወንጌል እንሰራለን። እነሱ ያገለግላሉ፣ እኛ ጫማቸውን እንችላለን። በሰሜን ጀምረናል። አማራ ክልል እንቀጥላለን፣ ኦሮሚያ እንቀጥላለን፣ ደቡብ እንቀጥላለን፣ ሁሉም ጋር እናደርጋለን። እግዚአብሔር ያንን ነገር እዛ ውስጥ ወለደው፣ እዛ ጭንቅ ውስጥ ወለደው። ስለዚህ ምን እያልኳችሁ ነው? እግዚአብሔር ይሰጠናል። ግን ምንድን ነው የምታደርግበት? ልጅ እሰጣለሁ፣ ባርካለሁ። ስባርክ ምንድን ነው የምታደርግበት? እሷን ነገር እንድንመልሳት ነው የሚፈልገው። ምን ታደርግበታለህ? ኑሮ አይደለም ከእግዚአብሔር ጋር deal የምታደርገው። ስትሰጠኝ ብዬ ያልኩት እኔ የዛሬ 20 ዓመት ነው። ስትሰጠኝ፣ ስታደርግልኝ፣ የሆነ ነገር ስታደርግልኝ እኔ ጫማ ለሌላቸው አገልጋዮች ጫማ እገዛለሁ። መቼ? የዛሬ 20 ዓመት። አሁን መቼ ነው እየተፈጸመ ያለው? በሙላት በግሌ የተወሰኑ ላደርግ እችላለሁ፣ ግን በሙላት በብዛት እየተፈጸመ ያለው አሁን፣ ሊፈጸም ያለው አሁን፣ ሊከናወን ያለው አሁን፣ እግዚአብሔር እየሰራ ያለው አሁን። ስለዚህ እግዚአብሔር ምንም በሌለበት በረሃ ላይ፣ ምንም በሌለበት ስፍራ ላይ አደርጋለሁ ካለ ራሱን ታምኖ ነው የሚያደርገው። ሃሌሉያ! ራሱን ታምኖ ነው የሚያደርገው። ተስፋን ቃል የሰጠ እርሱ የታመነ ነው። ታዲያ ምንድን ነው የእኛ ድርሻ? እኛ ምንድን ነው የሚጠበቅብን? እኛ ምንድን ነው ማድረግ ያለብን ካልን፣ ጌታ ሆይ ስትሰጠኝ ምንድን ነው የማደርግበት? ንገረኝ ሕጉን ብለን እንደ ማኑሄና እንደ ቤተሰቡ እሱን አይነት ጸሎት እንድንጸልይ ጌታ ይረዳናል። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ይረዳናል። የምንቀበለውን ለእግዚአብሔር ክብር እናውለዋለን። በምንቀበለው ነገር እግዚአብሔር የሚከብርበትን ነገር ሰርተንበት እናልፋለን። እውነት አናባክንም። የተሰጠንን ነገር አናባክንም። የተሰጠንን እድል አናባክንም። የተሰጠንን እድል ለምናምንቴ አንጠቀምበትም። በተሰጠን እድል እግዚአብሔር የሚከብርበትን ነገር ሳሙኤላችንን ለእግዚአብሔር መልሰን እንሰጠዋለን። የከበረ ነገራችን አያጓጓንም። ሃሌሉያ። የተወለደው ነገራችን አያጓጓንም። አንድ ተረት ልጨምር። ዛሬ ተረት አብዝቻለሁ። አንድ ተረት ልጨምር። የገጠር ተረት ነው። በገጠር ያሉ አማኞች ናቸውና ላማቸው ባልተለመደ መንገድ መንታ ትወልዳለች። መንታ ወለደች እና ኧረ ይሄ እንግዳ ነገር ነው፣ በጎቻችን መንታ ይወልዳሉ፣ ፍየሎቻችን መንታ ይወልዳሉ፣ ላሚቱ መንታ ወለደች፣ ደግሞ በኩር ነው፣ ስለዚህ በኩር የእግዚአብሔር ነው አለች ሚስትየው። እና ሲል ባልየው ከሁለቱ አንዷን ጥጃ ለጌታ መስጠት አለብን ትለዋለች። እሺ ችግር የለም እንሰጣለን እኮ፣ የትኛዋን እንስጥ? አንዷ ቀይ ነች፣ አንዷ ነጭ ነች። የትኛዋን ላም ለጌታ እንስጥ ስትል፣ አረ ምን ችግር አለው፣ ይደጉ፣ ካደጉ በኋላ ወስደን አንዷን እንሰጣለን። ሚስት አይሆንም አለች። አሁኑኑ መለየት አለብን፣ ወይ ነጯን ወይ ቀዩዋን፣ አንዷ የጌታ ነች ብለን እንለያት። አይ ኧረ ችግር የለም እንዲህ አትጨናነቂ፣ ይደጉ፣ ካደጉ በኋላ ወስደን ለ church እንሰጣለን አላት። ከወር በኋላ ምን እንደተፈጠረ በማይታወቅ መንገድ አንዷ ጥጃ ጫካ ላይ ሙታ ተገኘች። ባል መጥቶ ምን ቢል ጥሩ ነው? እቴቴ ያለ አቤት ስትል የጌታ ጥጃ ሞተች ብሎ ተናገረና የጌታ ጥጃ ሞተች አለ። አለያትም። መጀመሪያ ምን ማለት መሰላችሁ? የሆኑ ነገሮች ከመጡ በኋላ፣ ከተቀበልናቸው በኋላ መስጠት ያጓጓሉ፣ ያጓጓሉ። ሳሙኤል በጣም የሚያጓጓ ልጅ ነው። በብዙ ምጥ የተገኘ፣ በብዙ መከራ የተገኘ፣ በብዙ ጭንቅ የተገኘ። ሐና ግን አላጓጓትም። ወስዳ ልትሰጥ ጨከነች። የዓይኗ ማረፊያ ነው፣ የመጀመሪያዋ ነው። ከዛ በኋላ ለመቀበሏም እርግጠኛ አይደለችም።
ግን የተቀበለችውን ለመስጠት እንደ ሳኦል አልሳሳችም። ለምርኮ ሳስተህ አይደል የሚለው፣ ያሳሳል። እንኳን ልጅ የከቡ ሰፍቶች አሳሱት። ቋቁቻ ያለበትን አንካሳው ምናምን ገሎ የሰቡትን ግን ተውት፣ እነሱን ለምስጋና ፕሮግራም ብሎ አስቀራቸው። ያሳሳል። ሐና ግን አልሳሳችም። ልጅንም ያክል ስጦታንም ያክል ለእግዚአብሔር ላታየው ለዘላለሙ የእግዚአብሔር ብቻ ሆኖ ሊቀር ወስዳ ሰጠችው። ወስዳ ሰጠችው። ስሙ ይባረክ። ስለዚህ የሚሰጠንን የምንሰጥ ሰዎች እንሆናለን። በተሰጠን ስጦታ እግዚአብሔር እናከብርበታለን። ከእግዚአብሔር በተቀበልነው በረከት ለእግዚአብሔር ክብር እናውለዋለን። በተወለደ ጊዜ ስለሚወለደው ነገር፣ ዛሬ እጃችሁ ላይ ስለሌለው ነገር ነው የማወራው። ዛሬ ስላልተቀበላችሁት ነገር ነው የማወራው። ነገ እግዚአብሔር በሕይወታችሁ ላይ ሊሰጣችሁ ስላለው ነገር ነው የማወራው። በተቀበልን ጊዜ፣ በሆነልን ጊዜ፣ በተከናወንን ጊዜ፣ እግዚአብሔር በሰጠን ጊዜ መልሰን ለእግዚአብሔር የምንሰጥ ሰዎች እንሆናለን። ምክንያቱም ቃሉን ልኳል። ቃሉን ላከ ፈወሳቸው ነው የሚለው። ቃሉን ከላከ ቃሉን ሊፈጽም እርሱ የታመነ ነው። ሃሌሉያ። ይህንን የሰማይ አምላክ ጌታ እግዚአብሔር በሕይወታችሁ ላይ ያደርጋል። ተባረኩ፣ ተከናወኑ። በምትቀበሉት በረከት እግዚአብሔር በሕይወታችሁ በሚሰጣችሁ ነገር ላይ እግዚአብሔር የሚከብርበትን ነገር ሰርተን ለእግዚአብሔር ክብር፣ ስምሶማችንን ለእግዚአብሔር ክብር፣ ሳሙኤላችንን ለእግዚአብሔር ክብር መልሰን እናውለዋለን። ይህንን የሰማይ አምላክ እግዚአብሔር ለስሙ ክብር ያደርጋል።